በየካ ኮተቤ ሆስፒታል በኮቪድ-19 የሕክምና ማዕከል ውስጥ ያገኘናቸው ወይዘሮ በኮሮና ቫይረስ ተይዘው በጽኑ ሕክምና ክፍል ውስጥ ሕክምናቸውን እየተከታተሉ በሆስፒታሉ መውለድ ችለዋል። ከተወለደች 4 ቀን የሆናት ጨቅላ ሕፃንም በሕክምና ባለሙያዎች እንክብካቤ እየተደረገላት ነው።
አንድ በሽታ የሚባል አንድ ቀን እኔ አላውቅም። ያው እርጉዝ ሆኜ ነው ክትትል ለመጀመር ጥቁር አንበሳ በመጣሁበት ይሆናል በሽታው ያዘኝ። እኔ ስራ የለኝም፣ ቤት ውስጥ ነው የምቀመጠው። ብዙም ቤተሰቦች ያው እስካሁን ለማግኘት አልቻልኩም፣ አላገኘኋቸውም። ልጅ የራሱ አንድ ልጅ ሰው ጎረቤት ጥዬ ነው የመጣሁ።
እዚህ የሕክምና ማዕከል ውስጥ በመለስተኛና በጽኑ ሕክምና ክትትል ውስጥ ከ22 በላይ ግለሰቦች እንዳሉ ነው የተነገረን። እዚህ ባለው የጽኑ ሕክምና ክትትል ውስጥም አብዛኞቹ የማሽኖች በሚባል ደረጃ ሙሉ ሆነው በየቀኑ ሙሉ ሆነው እንደሚያዙ ነው የተነገረን።
የጽኑ ህሙማን ታካሚዎች ከዚህ በፊት ከነበረው በቁጥር እየጨመሩ መጥተዋል። ስለዚህ የካ ኮተቤ ላይ አሁን የጽኑ ህሙማን ክፍላችን 12 አልጋና ከጽኑ ደግሞ መለስተኛ የሆነ 10 አልጋ አለን። ስለዚህ ወደ 22 አልጋ የሚደርስ የጽኑ ህሙማን ክፍሎች አሉን ማለት ነው። ስለዚህ አሁን በአሃዛዊ ስናየው በወር ከወር የጽኑ ህሙማን ክፍላችን በወር የሚያስተናግደው ቁጥር በፊት ስንጀምር ከነበረበት በጣም እየጨመረ መጥቷል።
በማዕከሉ ወደ ጽኑ ሕክምና ክፍል የሚገቡ ታካሚዎች ቁጥር መጨመር የሕክምና ባለሙያዎች ስራ ይበልጥ ፈታኝ አድርጎታል። የታካሚዎችን ሕይወት ለማዳን ከፊት ለፊት የተጋፈጡት የሕክምና ባለሙያዎች ዛሬም የበርካቶችን ሕይወት ለመታደግ ላይ ታች ይላሉ።
እንደምታያቸው ቤተሰብ አይገባም። ቤተሰብ ስለማይገባ መመገብ፣ ልብስ ማምጣት፣ መቀያየር ያለው ነገር እኛ ነን process የምናካሄደው። ምክንያቱም ወላጆች ናቸው ያሉ። እንደምታያቸው ጽኑ ህሙማን ስለሆነ አዛውንቶች ናቸው ያሉ። ራሳቸውን ችለው ተደግፈው ሊነሱ አይችሉም። እናነቃናቸዋለን። መብላት ያለባቸውን እንመግባለን። መጠጣት ያለባቸውን ቤዳቸውንም ማስተካከል አለብን። ይህን ይመስላል የስራ ኃላፊነታችን።
መታፈኑ አለ። በዛ ላይ እዚህ ስትሆን ሁሉንም በደንብ አይተህ በንቃት ተከታትለ ነው የሚሆነውና በጣም ከባድ ነው።
ወደ ጽኑ ሕክምና ክፍል የሚገቡ ታካሚዎች ቁጥር መብዛትም በህብረተሰቡ ዘንድ ያለው መዘናጋት እንደ ምክንያት ይነሳል። ይህ ደግሞ ይበልጡኑ ተጋላጭ የሆኑ የማህበረሰብ ክፍሎች ለሞት እየዳረገ መሆኑን የሕክምና ባለሙያዎቹ ያነሳሉ። ኮሮና ቫይረስ በማህበረሰቡ ዘንድ ያለው መዘናጋት በመቀጠሉ ከጽኑ ሕክምና ክፍል አቅም በላይ እየሆነ በመምጣቱ ቸል ሊባል እንደማይገባ የሕክምና ባለሙያዎቹም ሆኑ ታካሚዎቹ ያነሳሉ።
ይህ አሁንም ህብረተሰቡ የሚዘናጋ ከሆነ ስርዓቱ ላይ ጤና ስርዓቱ ላይ ጫና መፍጠሩ የማይቀር ነገር ነው። ስለዚህ ህብረተሰቡ ይህንን ተረድቶ በፊት ሲያደርግ የነበረውን ጥንቃቄ ባለማጓደል ጥንቃቄውንና prevention method ኡን መቀጠል አለበት ብለን እናምናለን።
እናቶች ይኖሩልን፣ አባቶች ይኖሩልን። ወጣቶች ይዘው ቶሎ ያገግማል። እናቶች እንደምታያቸው በማሽን ነው እየተነፈሱት ያለ። ፈጣሪ የሰጠንን ነገር እየከለከልናቸው ነው ያሉ። ምክንያቱም እኛ ባለመታቀባችን ስራ ወጥተን እንግባ፣ ግን ጥንቃቄ መሞላት አለበት። ጥንቃቄ ማድረግ አለብን። እኔ ሊቢይዘኝ ላገግም እችላለሁ ስራዬን እየሰራሁ። እናቶች ግን እና ተጓዳኝ በሽታ ያላቸው እንደምታያቸው ናቸው፣ ያሳዝናሉ። ቤት ተከፍቶ ሲቆየን ጥሩ ነው። እኔ ስራ ሄጄ እናቴ በሩን ከፍታ ሲቆየኝ ጥሩ ነው።
እና በማህበረሰቡ ዘንድ ያለውን ነገር ስናይ እውነት ያለም አይመስልም። በጣም የተዘናጋ ነው። ወደ አካባቢ አዳዲስ ከተማ ወደ መርካቶ ምናምን ሂዱ፣ የለም። ወደ አውቶቡስ ተራ ሂዱ፣ በፍጹም የለም። የተዘናጋ ነው፣ ቸልተኛ ነው።
አዲስ አበባ ባሉ አምስት የኮሮና ቫይረስ የሕክምና ማዕከል ውስጥ የጽኑ ሕክምና ክፍል ማሽኖች አብዛኞቹ በታካሚዎች እንደሚያዙም ተገልጿል።